ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የስጦታ show ዝግጅታችን ነው። አቅራቢያችሁ ሜሪ አሰፋ ነኝ። የዛሬውን ፕሮግራማችን ከኢትዮ ቲዩብ ጋር በመተባበር እናቀርብላችኋለን። አብራችሁን ቆዩን። የዛሬ እንግዳዬ ንጉሱ መኮንን ነው። ንጉሱ በአዲስ አበባ ከተማ ተወልዶ ነው ያደገው። አሁን ደግሞ በዚህ በዲሲ metro area አካባቢ ይገኛል። የዛሬው ቃለ ምልልሳችን 2HOV ስለሚባል app ወይም application ነው። ይህ ቴክኖሎጂ system በአሁኑ ጊዜ በዲሲ metro area አካባቢ እየሰጠ ነው ያለው service ማለት ነው። ብዙዎቻችን የኡበር እና የሊፍት ተጠቃሚ ነን። ስለዚህ application ብዙ understanding አለን። ወደ እንግዳዬ ልጋብዛችሁና እሱ ደግሞ ስለዚህ application በገለጻ ያደርግልናል። ንጉሱ እንኳን ወደዚህ መጣ።
አመሰግናለሁ። ወደ ፕሮግራም ስለጋበዝሽኝ እኔም በጣም አመሰግናለሁ።
እንግዲህ ብዙዎች ተመልካቾቻችን ብዙዎቻችንም የኡበር ስለ ሊፍት understanding አለን። ስለ 2HOV ደግሞ እስቲ አንተ ገለጻ አድርግልን።
በጣም thank you በድጋሚ። እንግዲህ 2HOV እስካሁን ከምናውቃቸው የ ride sharing mobile app ኦች Uber፣ Lyft፣ Split ብዙ ናቸው እና ከነዚህ የተለየ platform ነው ብለን ነው እኛ ይህን ዲዛይን ያደረግነው። Specifically ይሄ platform የሚሰራው commute share ለሚያደርጉ ሰዎች ነው፣ ወይም commute ለሚያደርጉ ሰዎች፣ ከስራ ወደ ቤት፣ ከቤት ወደ ስራ ጠዋትና ማታ ለሚሄዱ ሰዎች ባለው የ traffic jam stress ምክንያት ያንን alleviate የሚያደርግ፣ በተለይ ግን slug line ለሚጠቀሙ ሰዎች በተለይ እናውቃለን። አሁን እኛ በቨርጂኒያ ሜትሮች አካባቢና ዲሲም እንደ ካፒቶል ያሉ ሰዎች ሰልፍ ይዘው ቆመው ride እየጠበቁ ride ሲያገኙ በ HOV በ fast track lane የሚሄዱበት activity አለና ለእሱ solution የሚሆን ከነዚህ ከነበሩት የ mobile app ኦች ለየት ያለ mobile app ነው።
ስለዚህ በአሁኑ ጊዜ በዲሲ metro area አካባቢ ሰዎች ቆመው ሌላ ሰው የሚጠብቁበት፣ ride ለማግኘት ጠብቀው የሚሄዱበት ሁኔታ ነው ማለት ነው።
በጣም በጣም። በተለይ ይህን በጣም ከባድ የሚያደርገው ወይዘሩ በጣም ከባድ በሚሆንበት ጊዜ፣ በ summer ና በበረዶ ጊዜ ሰዎች still ቆመው ride share ሲጠብቁ ታያለሽ እና ይሄ አሁን በቴክኖሎጂ ዘመን አሜሪካ ብዙ ride sharing እንዳሉ እናውቃለን። እነዚህ ሁሉ ride sharing ኦች ለዚህ slug line commute activity መልስ የሚሆን አይደለም። በዛ ምክንያት ሰዎች still አሁንም ሰልፍ እየቆሙ ይህን activity ወይም ይህን commute sharing ያደርጋሉ እና ውጭ ሳይወጡ፣ ሰልፍ ሳይዙ፣ ከቤታቸው ሆነው ወይም ከስራ ቤታቸው ሆነው ride ኣቸውን የሚያገኙበት apps ነው የኛ apps ማለት ነው።
እንግዲህ ይሄ በጣም ትልቅ vision ነው፣ ትልቅ ፕላን ነው። እርግጥ በጣም ብዙዎችን ሊጠቅም የሚችል ቴክኖሎጂ ነው እና እንዴት ይሄ idea ወደ አንተ መጣ ታስታውሳለህ? ነው ቀኑን ታስታውሳለህ? በምን ምክንያት ነው እንደዚህ አይነት ደረጃ ላይ ደርሰህ "Okay, I have to create application" ብለክ እዚህ already create ተደርጎ ሰው እየተጠቀመበት ነው እንግዲህ አሁን ያለው?
ይሄ ትንሽ ከበድ ያለ ጥያቄ ይመስላል፣ ግን ያው እንዳልኩሽ ነው። እነዚህ ሰዎች ተሰልፈው ይህንን የ ride የመቀባበል እንትን ሳይ ብዙ ጊዜ በሜትሮ እንቀሳቀስ ነበር እና ጥያቄ ይፈጥርብኝ ነበር። ለምንድን ነው ሰዎች
ስታያቸው ማለት ነው፣ በሜትሮ እየሄድክ ሰው ቆሞ ስታይ።
እንዴት ሰው ቆመው በበረዶና በፀሐይ ride ይጠብቃል? Plus እነዚህ ሁሉ ride sharing mobile app ኦች ባሉበት ሀገር ማለት ነው። እና ሁሌ ጥያቄ ስለሚጭርብኝ ያሉትን ride sharing mobile app ኦች እንዴት ነው የሚሰሩት የሚለውን curious ሆኜ አይ ነበር እና በደንብ ሳጠና እነዚህ ያሉት ride share ኦች ይሄ ሰው ቆመው ለሚጠቀመው የ slug line መልስ የሚሰጥ አይደለም እና በዛ ምክንያት ነው ወደ ይሄን ለመስራት ያነሳሳኝ ማለት ነው።
ስለዚህ ሀሳቡ መጣልክ፣ አየክ፣ ችግሩን አየክ፣ ከዛ ደግሞ research የራስን research አደረክና ወደዚህ ደረጃ የደረስከው በዛ ምክንያት ነው ማለት ነው።
ትክክል ነው። ባይገርምሽ እንደውም research ኡ final የሆነው ወደ DMV አካባቢ ነው focus እያደረግን እየሰራን ያለ ነው እና DMV አካባቢ ከ1.3 ሚሊዮን ሰው በላይ ለብቻው ይነዳል። 712 ሺህ የሚሆኑት ደግሞ በ public transport ይጠቀማል። የ rush hour ላይ ካየሽ bumper to bumper ሰው በጣም hectic የሆነ የ30 ደቂቃ መንገድ 2 ሰዓት እየነዳ ነው የሚሄደው እና ይሄንን ሁሉ solve ሊያደርግ የሚችል መንገድ ላይ በጣም የተወሰነ limited የሆነ መኪና የምናይበት vision ያለው mobile apps ነው።
Wow፣ በጣም ደስ ይላል።
ይህንን application ለመጠቀም ሰዎች ምንድን ነው ማድረግ ያለባቸው? ምን አይነት step ነው ሰው መውሰድ ያለበት?
በጣም ቀላል ነው። እሱን ከማስረዳት በፊት ቅድም እንዳልኩት የ apps ኡን አነሳስ ጽንሰ ሀሳብ ጀምሮ ትንሽ ባብራራ የ apps ኡን በደንብ ስለሚገልጸው ከዛ ብነሳ የተሻለ ይመስለኛል። ይሄን apps ለመነሳት ቅድም እንዳልኩት መነሻ የሆነኝ የዚህ Slackline ላይ ያየኋቸው ሰዎች ናቸው። እነዚህ ሰዎች አሁን ያለውን current ያለውን የ ride sharing system ለምን አይጠቀሙም ብዬ ሳስብ መልሱን already ያሉትን mobile ride የሚሰጡ app ኦች check ማድረግ ነው። እና እሱን ሳደርግ ምንድን ያየሁት አሁን ያሉት ride sharing mobile app ኦች ወይም online platform ኦች base የሚያደርጉት በ passengers የ trip plan መሰረት ነው። ምን ማለት ነው? Passenger ኦች ከ A ወደ B ይሄዳለሁ ብለው እነዚህ mobile apps ላይ ገብተው sign up ያደርጋሉ። እነሱ አካባቢ ያሉ driver ኦች ይመጡና pick ያደርጓቸዋል። Literally እነዚህ mobile app ወይም online platform ኦች የታክሲ service ነው የሚሰጡት።
ልክ ነው።
የታክሲ service ስለሚሰጡ definitely ከ state state ለሚሰሩ ወይም commute ለሚያደርጉ ሰዎች economical አይደለም፣ በጣም affordable አይደሉም። በዚህ ምክንያት አሁን ብዙ ሰው የሚያደርገው ምንድነው? Even በ Slagline ኡ ለምሳሌ ከቨርጂኒያ ወደ ዲሲ ride የምጠይቂ ከሆነ ዲሲ የሚነዳው ሰውዬ somewhere ነው የሚጥልሽ። Then ዲሲ ከደረስሽ በኋላ በ local transport ትጠቀሚያለሽ ማለት ነው። That much ነው የቻሌንጁ ያለው ማለት ነው። ስለዚህ የእኛ apps አሁን ካሉት የሞባይል app ኦች inversely ወይም reversely የሚሰራ፣ በተሳፋሪዎች የ trip plan ሳይሆን በ driver ኦች፣ በ ride ኡን በሚሰጡ ሰዎች የ trip plan መሰረት base አድርጎ የሚሰራ mobile app ነው። ይህን ምን ማለት ነው? Driver ኦች ከ A ወደ B ነው የሚሄደው፣ በዚህ ሰዓት ነው የምነሳው፣ drop የማደርገው እዚህ ቦታ ላይ ነው ብለው sign up ያደርጋሉ። Then ተሳፋሪዎች በእነሱ በሚሄዱበት የ trip plan search ያደርጋሉ። ስለዚህ mobile app ኣችን እነዚህ ሁለት ሰዎች ultimately በ proximity በጣም የሚቀራረቡትን filter አድርገው ያወጣል። Then ሰዎቹ driver ኦቹም passenger ኦቹም የሁለቱም profile ቀድመሽ
ቀድሞ አይቶ
ከመገናኘትሽ በፊት ታያለሽ። የመኪናውን ታያለሽ፣ የሰውየውን picture ታያለሽ፣ review አለው feature ኡ review ታያለሽ። ይህን ሁሉ ካየሽ በኋላ request ትደራረጊና በዛ መሰረት ትሄጃለሽ ማለት ነው። ስለዚህ ቅድም እንዳልኩት የ apps ኡ አጠቃቀም ልክ አሁን እንዳሉት የሞባይል ride app አጠቃቀም ነው።
Download መጀመሪያ ይደረጋል።
Download መጀመሪያ ይደረጋል። ለማየት ከተፈለገ website ኣችን ላይ ገብቶ ማየት ይቻላል። www.2hov.com የሚባለው website አለን። ከዛ በተጨማሪ ደግሞ በ Google App Store እና በ Apple App Store ላይ directly download ማድረግ ይቻላል። ከዛ በኋላ ግን አጠቃቀሙ ልክ ከዚህ በፊት እንደነበሩት የሞባይል app ኦች የመነሻና መድረሻሽን setup ታደርጊያለሽ። የምትነሽበትን ጊዜ setup ታደርጊያለሽ። Driver ከሆንሽ drop off point እና charge የምታደርጊ ከሆነም this much amount of dollar charge አደርጋለሁ የሚል ነገር setup ታደርጊያለሽ። Basically የሌላው ነገር አሁን ካሉት የሞባይል app ኦች ጋር ተመሳሳይ ነው።
ስለዚህ እናንተ አሁን platform ኡን ነው create ያደረጋችሁት passenger እና driver የሚገናኝበትም ማለት ነው።
ትክክል።
So ሁለቱም passenger ም driver ም application download ያደርጋሉ፣ የሚፈልጉትን ነገር ይሞላሉ። ከዛም በኋላ ያለው የ driver ኡና የ passenger ኡ communication ነው ማለት ነው።
ትክክል። አሁን የ apps ኣችን download ስታደርጊ terms and agreement አለ። እዛ terms and agreement ላይ clearly እኛ provide የምናደርገው የ online platform ነው። እኛ actually እንደ marketing plan የያዝነው safe የሆነ የ ride sharing community develop ማድረግ ነው ወይም create ማድረግ ነው። ስለዚህ ለዛ community የ membership fee less than $5 charge እናደርጋለን per year። ከዛ ውጭ ያለው ride በመስጠት ሂደት ላይ ባለው የ service አሰጣጥ driver ኦች የሚያስከፍሉ ከሆነ እሱ ከኛ አገልግሎት ውጭ ነው ያለው። እሱ totally base የሚያደርገው ride በሚሰጠውና በሚቀበለው ሰዎች መካከል ነው ማለት ነው።
አዎ። ያ ሰው እንግዲህ review ን አይቶ በ price ኡ በዋጋ ከተስማማ ይቀጥላል ማለት ነው በዛ።
Confirm ይደራረጋሉ፣ then ይቀጥላሉ ማለት trip ኣቸውን።
ስለዚህ አሁን ከቨርጂኒያ ወደ ዲሲ የሚመላለስ ሰው፣ ስራ የሚሰራ ሰው በዛው እግረ መንገዱን ነው የሚሄደው። ስለዚህ እግረ መንገዳቸውን እየሄዱ ደግሞ ሌላ extra money መስራት ከፈለጉ ይችላሉ ማለት ነው።
Definitely. በፊት የነበረው ጥቅም ride የሚሰጡ ሰዎች only interest የሚያደርጋቸው ነገር በ HOV መጠቀም ነው፣ በ FasTrak መጠቀም ነው። አሁን ግን ተጨማሪ additional service ስለሆነ የሚሰጡት፣ ለምሳሌ ቅድም እንዳልኩት Slagline ላይ somewhere ቆመው ያሉ ሰዎችን ሳይሆን አንቺ በአካባቢ ያለሽ ሰው ስለሆነ pick የምታደርጊው፣ ከቤት pick ለምታደርጊው ሰው የተወሰነ ነገር charge ብታደርጊው እንትን አይደለም። ልክ ቅድምም compare እንዳደረኩት አሁን ያሉት mobile app ኦች ወይም የ ride sharing የሚሰጡ company ዎች ዋጋቸው ከ normal የታክሲ ታሪፍ less ነው እንጂ still economical አይደለም። በተለይ state ለ state ለሚሄድ ሰው፣
ወይ ሁሌም መጠቀም ለሚፈልጉ ሰዎች።
ሁሌም ለሚጠቀም ሰው። ስለዚህ በእኛ apps ግን የሚጠቀም ሰው normally ወደ ስራ የሚሄድ ሰው ነው። በጣም ለዜሮ ቅርብ በሆነ dollar amount charge አድርጎ፣ ለምሳሌ say ከቨርጂኒያ ወደ ዲሲ የሚነዳ ሰው በሰው 10 ብር charge ቢያደርግ፣ በመኪና ውስጥ አራት seat ቢኖረው፣ አራት ሰው ቢቀመጥ 40 ብር ይሰራል ማለት ነው። ሲመለስ 40 ብር 80 ብር። በወር 20 ቀን እንኳን ይሄን ነገር ያደርጋል ብትይ ወደ 800 ብር ቀላል ቀላል cash አይደለም make የሚያደርገው። እና ይሄ ራሱ አንድ incentive ነው ማለት ነው።
ልክ ነው።
Apart from የ fast track በመጠቀምሽ እና መድረስ የምትፈልግበት ቦታ ቶሎ ከመድረስሽ በተጨማሪ ማለት ነው።
Yes. እንግዲህ ይህ application ለሁሉም ነው service እየሰጠ ያለው፣ ለሁሉም አይነት ሰው፣ በዛን ጊዜ በዛ በትራፊክ መንገድ ላይ ለሚሄድ ሰው፣ ወደ ዲሲ ወይ ስለ ስራ ለሚመላለስ ሰው ሁላ ነው አገልግሎት የሚሰጠው።
አዎ፣ አንድ እዚህ ጋር እንትን ልበልና even ስራ commute ለሚሄዱ ብቻ ሳይሆን ለምሳሌ ከ state ወደ state ለሚሄዱ ሰዎች፣ ከዲሲ ወደ ኒውዮርክ፣ ከዲሲ ወደ somewhere else የሚሄዱ ሰዎች በዚህ apps ተገናኝተው መሄድ ይችላሉ።
Okay.
Even ለዛች ለ rush hour ብቻ አይደለም limited የሚሆነው። ይህን ተጠቃሚዎቹ በጣም ብዙ፣ domain ኑ በጣም ሰፊ ነው ማለት ነው።
ስለዚህ የየዕለቱ የ state ብቻ ሳይሆን፣ ለ everyday use ብቻ ሳይሆን out of state ም የሚያገለግል app ነው ማለት ነው።
Yeah.
የኛ የ Ethiopian community እንግዲህ በዚህ በዲሲ metro area በጣም በብዙ ህዝብ ነው ያለው። ወደ ዲሲ የሚሰራ ደግሞ በጣም ብዙ ሰው አለው። ከቨርጂኒያ ወደ ዲሲ የሚመላለስ ብዙ ሰው ነው ያለው እና ለእኛ community ደግሞ ይሄም ይጠቅማል እና message አለ ለየት ያለ just?
Basically ይህን ነገር አስበን ስንሰራ ያው research አድርገናል ብያለሁ። Research ያደረግነው ለብቻቸው የሚነዱት እነዚህ 1.3 ሚሊዮን ህዝቦች እና 712 ሺህ ደግሞ ትራንዚት የሚጠቀሙ ሰዎች ናቸው። እዛ ውስጥ እንግዲህ የእኛም የኢትዮጵያዎቹም አሉ እና message ለሁሉም አንድ ነው። App ኡን እባካችሁ check አድርጉት፣ download አድርጉት፣ ተጠቀሙት። ከዛ ደግሞ በአካባቢው ላለ ሰው share አድርጉት ነው። ግን እንደ መልእክት ቢተላለፍልኝ ደስ የሚለኝ በተለይ apartment complex ወይም ደግሞ የሆነ some sort of community ውስጥ involve የሚያደርጉ ሰዎች ለዛ community ይህን apps idea ውን share ቢያደርጉልን፣ ምክንያቱም community ውስጥ የሚኖሩ ሰዎች የሚተዋወቁ ስለሆነ safe ነው ብለው ስለሚያስቡ እንትኑን ምንድን ነው apps ኡን ለመጠቀም በጣም ይነሳሳሉ እና እሱን ማለት እፈልጋለሁ።
Marketing strategy ው ምንድን ነው? እንዴት ነው market እያደረጋችሁት ያላችሁት በአሁኑ ጊዜ?
የ marketing strategy ን የ well versed የሆነ የ marketing plan በ consultancy company ተሰርቷል። ይሄ የ startup company እንደመሆኑ እዚህ ሀገር ደግሞ የ marketing እንቅስቃሴ በጣም capital intensive ነው። አሁን ባለን አቅም በራሳችን አቅም እየሄድን ነው፣ ግን የ joint capital ventures ለማግኘት እየሞከርን ነው። ከእነሱ ጋር ለመስራት እየሞከርን ነው። ግን እነሱን ስናገኝ በጣም በጣም ሰፊ የሆነ የ marketing እንቅስቃሴ ለመስራት ፕላን አድርገናል። ከሱ ውስጥ እንደ shortly highlight ለማድረግ የኦንላይን ሚዲያዎች አሉ፣ paid ም free ም አሉ። እነሱን አሁን በተለይ free ዎቹን በጣም exploit እያደረግን ነው። ፌስቡክ ላይ፣ LinkedIn፣ social media ላይ ምናምን በደንብ በደንብ እየሰራን ነው።
Social media።
ከዛ በኋላ የ electronic media አለ። አሁን ልክ እንዳንቺ show አይነት ለምሳሌ ከሲቢኤስ ሬዲዮ ዲሲ ጋር ማስታወቂያችንን በሆነ አጋጣሚ አይተው እነሱም ከኛ ጋር ለመስራት communicate አድርገውናል። Already ከእነሱ ጋር እንሰራለን ብለን እናስባለን። ከእነሱ ጋር እንሰራ ብዙ ቦታ ተደራሽ ይሆናል ብለን ተስፋ እናደርጋለን። ሌላው የ printing media ነው። የ transit media ም አለ። በተለይ ከሜትሮ ጋር በተያያዘ የ bus stop ኦች፣ ባሶቹ ላይ፣ ሜትሮዎች ምናምን አካባቢ ላይ እሱ ላይም አስበን እየተንቀሳቀስን ያለ ነው።
ያው መጀመሪያም እንዳልኩት በአሁኑ ጊዜ ሰው እየተጠቀመበት ያለ service ነው እና ለአሁን በዚህ state ሆነ እንጂ በሁሉም state application ኑ ይሰራል እና expand የማድረግ ሀሳብ አላችሁ?
Definitely. አዎ አለን። አሁን እንዳልኩት እኛ focus ያደረግነው DMV ነው፣ ዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ ነው። ግን ይሄ apps all over አሜሪካ ስለሚሰራ፣ including ካናዳን ጨምሮ በደንብ ስለሚሰራ test አድርገነው effective ሆኗል እና እዚህ አካባቢ ያሉ በ company ደረጃ አብረው ሊሰሩ የሚፈልጉ ፈቃደኛ ሰዎች ካሉ በራችን ክፍት ነው። ደስ ይለናል እንደዚህ አይነት ሰዎች ቢመጡ። ግን apps ኡ whole North America including ካናዳ በደንብ ይሰራል። Test ተደርጓል ማለት ነው።
ከካናዳም ጭምር።
ካናዳም ጭምር።
ስለዚህ በዚህ አጋጣሚ እንግዲህ በተለያየ state የሚኖሩ ሰዎች ይሄንን መጠቀም የሚፈልጉ ወይ ከአንተ ጋር መስራት የሚፈልጉ ሰዎች በሩ ክፍት ነው ማለት ነው።
በራችን ክፍት ነው። በ website ኣችን ላይ ገብተው communicate ሊያደርጉን ይችላሉ። Website ኣችን አንዴ ደግሞ ከተፈቀደልኝ www.2hov.com፣ two number two ነው። Then HOV፣ HOV ማለት ያው የ high occupancy vehicle ማለት ነው። በተለይ highway ዎቹ ላይ እና ወደ 2HOV እንሂድ ለማለት ነው እንግዲህ ዋናው ራዕያችን።
አይ በጣም ጥሩ ትልቅ ራዕይ ነው። እንግዲህ ምን ያህል Uber እና Lyft እያገለገለ እንዳለ እናውቃለን። ይሄም ደግሞ እርግጠኛ ነኝ ያድጋል ብዬ ነው ማምነው።
በጣም አመሰግናለሁ። Thank you።
አሁን ደግሞ እስቲ ወደ ኢትዮጵያ ልመልስና background ምንድን ነበረ? ምን አይነት ትምህርት ነበር የምትማረው?
እንግዲህ ኢትዮጵያ ያው ተወልጄ ያደግኩት አዲስ አበባ ነው። አዲሱ ገበያ የሚባል አካባቢ elementary ሐምሌ 19 የሚባል ትምህርት ቤት፣ high school ኢትዮጵያ ትቅደም senior secondary school፣ ከዛ accounting አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ሰርቻለሁ። ብዙ ጊዜ ነው የሰራሁት በመንግስት መስሪያ ቤት ነው፣ ግን ጎን ለጎን የራሴን ስራዎች ብዙ ጊዜ እሰራ ነበር። አዳዲስ ነገሮች መስራት ደስ ይለኛል። እንደዚያ ነገር ደስ ይለኛል፣ ሰራ ነበር።
ስለዚህ ያው የራስ profession በ professional ስራ ትሰራለህ። ከዛ ደግሞ ውስጥ ሁሌ ስለ business idea ነበረክ፣ like ሁሌ ቢዝነስ የመስራት አላማ ነበረክ። እንግዲህ ይህንን ችግር አየክ፣ ከዛ ወደ ቢዝነስ ቀየርከው ማለት ነው basically።
ትክክል።
እና ያ ነገር እንዴት ነው? ሁሌ የነበረ ፍላጎት ነው?
አዎ በጣም። በፊትም እንደዚያ ነገር ብዙ ጊዜ እሰራለሁ። የሆነ አንድ problem ያለው ለዛ solution የሚሆን ወይም ያንን problem ወደ ቢዝነስ የመቀየር ነገር ብዙ ጊዜ ነበረኝ። አሁንም እዚህ ሀገርም ከመጣሁ በኋላ ብዙ ጊዜ አሁን የሚነበቡትን ነገሮች ምናምን ስታይ ተቀጥሮ መስራት የብዙ ሰዎች life አይቀይርም። እኔ ደግሞ እንዲሁ በተፈጥሮዬ አዳዲስ ነገሮች መስራት የምመኘው ነገር ስለሆነ የ entrepreneurship ጋር በተያያዙ አንዳንድ ነገሮች አነባለሁ። የዩቲዩብ ላይ ከገባሽ ለምሳሌ Lean የሚባል ነገር አለ። እሱ እንደዚህ ስለ startup company ዎች ብዙ ብዙ እንደዚህ በተለይ አሁን አዳዲስ ነገር ሰርተው ታዋቂ የሆኑ ሰዎች የእነሱን life experience ምናምን የምታይበት ብዙ ነገር አለ። እሱን መከታተል በጣም እወዳለሁ በጣም አዎ።
ትወዳለህ? Okay፣
እና በዛ ምክንያት then የራሴን ነገር ለመስራት ሳስብ አካባቢ ያሉትን ያው ከችግሮች ነው የተነሳሁት።
ልክ ነው።
እንዳልኩሽ ቅድም ይሄ አንዱ ችግር ነው፣ ያየሁት ችግር ነው። እኔ አሁን ከ almost 4 ዓመቴ ነው፣ ግን ይሄ ነገር still አሜሪካ ውስጥ አለ። እነዚህ ሁሉ ride sharing ኦች ባሉበት ሀገር ውስጥ ይሄ problem still አለ እና why የሚል ጥያቄ ነው የተነሳብኝ። ያን ነገር ወደ ፈጠራ ለመቀየር ነው እንግዲህ ጥረት አድርገን አሁን ያለንበት ደረጃ ላይ ደረስን።
Yeah፣ እንግዲህ አሁን መጀመሪያ idea ን ስታመጣ እንዴት ነበር የሰው አቀባበል? Compete የምታደርገው ከትላልቅ ቢዝነስ ጋር ነው። Uber፣ Lyft ትላልቅ company ዎች ናቸው እና እንዴት ነው ያንን overcome ያደረግከው?
እሱ የ idea ው እንደመጣልኝ በቅርብ ካሉ ጓደኞቼ ጋር discuss አደርጋለሁ። በዚያው አጋጣሚ እንደውም እኔ ቅድም እንዳልኩሽ የ accounting ባለሙያ ነኝ፣ የ IT ባለሙያ አይደለሁም። ግን ይሄን ሀሳብ ከማሰብ ከጀመርኩ በኋላ እና የ normally already ያሉት የሞባይል app ኦች የሚሰሩበትን አካሄድ አይቼ ለዚህ ነገር fit የሚያደርግ ነገር እንዳልሆነ ከገባኝ በኋላ ለዚህ የሚሰራ invert የሆነ mobile app ሳስብ IT ባለሙያዎች አናግር ነበር። አንደኛው አሁን በዚህ አጋጣሚ ማመስገን የምፈልገው ተመስገን የሚባል ጓደኛ አለኝ፣ የ IT ባለሙያ ነው። የኔን idea code አድርጎ develop ለሚያደርጉ ሰዎች ያዘጋጀልኝ እሱ ነው። እና ከብዙ ሰዎች ጋር ስትነጋገሪ ብዙ አንቺ ያላየሽውን idea እንትን ያደርጉልሻል፣ ይሰጡሻል።
ይሰጠዋል።
የዛን ያህል ደግሞ ተቃራኒም ደግሞ discourage የሚያደርጉ ሰዎች አሉ። ስለዚህ መሀል ላይ ሆነሽ የሚጠቅመውን ነገር እየተቀበልሽ እንትን መቀጠሌ ነው እዚህ ጋር ያደረሰኝ ማለት ነው።
አዎ፣ ስለዚህ give up አላረክም ወዲያው?
አላረኩም፣ አላረኩም። Give up አላደርግም ብዙ ጊዜ።
አጣሪ። አይ ጥሩ ነው። ንጉሱ እንግዲህ ከስራ ከዚህ ቢዝነስ ትሰራለህ፣ በተለያየ እየጣርክ ያለ ነው። በትርፍ ጊዜ ምን ማድረግ ትወዳለህ?
በትርፍ ጊዜ ያው በቅርብ ከኢትዮጵያ እንደመምጣቴ የእንግሊዝ ፕሪሚየር ሊግ ነው። ግን አሁን እዚህ ከመጣሁ በኋላ ወደ የአሜሪካ football ደግሞ እሱንም በሱ እንትን አደርጋለሁ ማለት ነው፣ relax አደርጋለሁ ማለት ነው።
Okay።
ከዛ በተጨማሪ ግን ቅድም እንዳልኩት በተለይ እንደዚህ አዳዲስ ቴክኖሎጂዎች ላይ ያሉ የሚነበቡ ነገሮችም YouTube ላይ ያሉ ነገሮች የሰዎችን experience ምናምን ማየት በጣም ደስ ይለኛል። እሱ ነው ያለው በጣም።
ስለዚህ ውስጥ already ያ interest ስላለ እንደዚህ አይነት information ኖች እየፈለክ ታያለህ፣ ራስን ታስተምራለህ።
በጣም በጣም።
ከዛ ደግሞ በቃ ይሄ እንደዚህ አይነት ችግር እንደዚህ አይነት idea ደግሞ ሲመጣልክ I can do it የሚል ውስጥ ነበረ ማለት ነው።
Exactly, exactly. ትክክል።
ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። በዚህ በዲሲ metro area የምትገኙ ተመልካቾቻችን ይሄ application ready ነው። ለአይፎን ለአንድሮይድም 2HOV ብላችሁ search ብታደርጉ ታገኙታላችሁ። Download አድርጋችሁ መጠቀም ይቻላል ማለት ነው። በዚህ አጋጣሚ ደግሞ ንጉስን ማግኘት ለምትፈልጉ በስልክ ቁጥር 571-306-9039 በመደወል ታገኙታላችሁ። በኢሜይል ደግሞ info@2hov.com፣ በ website www.2 number 2 ማለት ነው 2hov.com ብላችሁ ብትገቡ more information ታገኛላችሁ። በዚህ business ም interest ከሆናችሁ ቀጥታ እሱን ደውላችሁ ማግኘት ይቻላል ማለት ነው። እንግዲህ ከዚህ የተማርነው ነገር ንጉሱ ያጠናው profession ኑ accounting ነው። ግን ይሄ idea ሲመጣለት ቴክኖሎጂ ባለሙያዎች ጋር ሄዶ አናግሮ ይህንን application እንግዲህ develop ማድረግ create ማድረግ ችሏል ማለት ነው። ይሄ በጣም ደስ የሚልና encourage የሚያደርግ ነው ለሁላችንም ማለት ነው። በድጋሚ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ዝግጅታችን ደግሞ እስከምንገናኝ ሰላም ቆዩልን።